አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወንድሞቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውድ ሀገሬ ልጆች፣ እንዲሁም የቻናሌ ተከታታዮች like፣ share እያደረጋችሁ አበረታቱኝ ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ እንሆን እላለሁኝ የኔ ውዶች። እና እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እና ዛሬ ደግሞ ክፍል 6 እየመጥቻለሁኝ ማለት ነው ማሮች። ክፍል 6 ፋጢመት ረዲየላሁ አንሃ ያሳለፈቻቸውን ከባድና አስቸጋሪ ጊዜያት የሚያወሱ ብዙ ዘገባዎች አሉ። በእነዚህ ዘገባዎች መሰረትም አብዛኛውም ጊዜ ከቤትላ የዕለት ጉርስ እንኳን አይገኝም ነበር። አንድ ወቅት ረሱል ሰለላሁ ዐለይሂ ወሰለም ስለራባቸው የሚቀመስ ፍለጋ ከአንዷ ሚስታቸው ቤት ወደ ሌላኛው ሄዱ። ነገር ግን ከአንዳቸውም ዘንድ ምግብ አልነበረም። በዚያ ሁኔታ ላይ እያሉ ድንገት የሚበላ ቢያገኙ ቁራጭ ስጋና ሁለት ቁራሽ ዳቦ ለፋጢማ ላኩላት። በሌላ ጊዜ ወደ አቡ አዩብ አል-አንሷሪ ቤት ሄደው ምግብ ቢቀርብላቸው የተወሰነውን ለፋጢማ ወሰዱላት። ፋጢማም ረዲየላሁ አንሃ በተራዋ ረሱል ሰለላሁ ዐለይሂ ወሰለም እንዳልበሉ ካወቀች ያገኘችውን ምግብ ትወስድላቸዋለች። አንድ ጊዜ የገብስ ዳቦ ብትወስድላቸው ይህ ምግብ በ3 ቀናት ውስጥ አባትሽ ለመጀመሪያ ጊዜ የበላው መሆኑን ነው ሲሉ ነገሯት። በሌላ ዘገባ በሚከተለው መልኩ ጥያቄ እንዳቀረበች ተነግሯል። እኔና አልይ ያለን አንድ ፍራሽ ነው። እሱም አንድ የፍየል ቆዳ ነው። ሌሊት እንተኛበታለን፣ ቀን ደግሞ ግመሉን ለማስቀመጥ እንጠቀምበታለን። ረሱል ሰለላሁ ዐለይሂ ወሰለም ለዚህ ሲመልሱ ፋጢማ ትዕግስት ይኑርሽ፣ መልእክተኛው ሙሳ ዐለይሂ ሰላምና ሚስቱ የነበራቸው ፍራሽ አንድ ብቻ ነበር። እሱም የሙሳ ዐለይሂ ሰላም ካባ ነበር። አላህን ፍሪ፣ ተቅዋ ይኑርሽ፣ ምግብ አላህን መገዛትሽን ቀጥይ፣ የቤት ውስጥ ስራሽንም ተከታተይ። ወደ እንቅልፍ ስትሄጂ 33 ጊዜ ሱብሃነላህ፣ 33 ጊዜ አልሐምዱሊላህ እና 33 ጊዜ አላሁ አክበር በይ። ይህንን ማለት ከአገልጋይ የበለጠ ሆኖ ታገኘዋለሽ አሏት። ፋጢማም ረዲየላሁ አንሃ አላህና መልእክተኛው ሰለላሁ ዐለይሂ ወሰለም በሚደሰቱበት ነገር ደስተኛ ነኝ በማለት መለሰች። በሌላ ሀዲስ መልእክተኛው ሰለላሁ ዐለይሂ ወሰለም ፋጢማን ረዲየላሁ አንሃ ከእያንዳንዱ ሶላት በኋላ 33 ጊዜ ሱብሃነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር እና ላኢላሀ ኢለላህ ዋህደሁ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር የሚለውን እንድትል መምከራቸው ተዘግቧል። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ከመዲና ውጭ በሄዱበት ጉዟቸው እንደተመለሱ ዘወትር እንደሚያደርጉት ቀጥታ ወደ መስጂድ ሄዱ። ከዚያም ሁለት ረክዓ ሰገዱ። በኋላ ወደ ሚስቶቻቸው ከመሄዳቸው በፊት እንደ ልማዳቸው ወደ ፋጢማ ቤት ሄዱ። ፋጢማ በደስታ ተቀብላቸው ፊታቸውን፣ ጉንጮቻቸውን እና አይኖቻቸውን በመሳም ለቅሶዋን ለቀቀችው። ረሱልም ዓለይሂ ሰላቱ ወሰላም ምን አስለቀሰሽ ሲሉ ጠየቋት።
እርሷም የአላህ መልእክተኛ አባቴ ሆይ፣ ፊትህ ገርጥቶ ልብስህ አልቆ ስላየሁ ነው በማለት መለሰችላቸው። እሳቸው በተለሳለሰ ሁኔታ ፋጢማዬ አታልቅሺ፣ በከተማም በገጠርም ወይም በበረሃ ድንኳን ያለ ማንኛውም የዚህ ምድር ነዋሪ ሰው ሕይወት ላይ ተጽዕኖ የሚኖረው ዓላማ የሚያራምደው አባትሽ በአላህ ሱብሓነሁ ወተዓላ ከፍተኛ ደረጃ የተሰጠው መሆኑን አታልቅሺ አሏት። አታልቅሺ አሏት። እና ውዶቼ like፣ share፣ subscribe አድርጉ ማለት ነው። የዛሬውን ክፍል በዚህ ጨርሻለሁኝ። በቀጣይ ክፍል እስከምንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።